የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
የእህቷ የብላንሽን ምክር አልሰማ ብላ ሌቪሰንን ያገባችው አሊስ የካፒቴኑ ማንነት እያደር ተረድተዋለች። ልጃቸውን ለማሳደግ ብትለፋም በሌቪሰን የገንዘብ ንፉግነት እየተበሳጨች ነው። ካፒቴን ሌቪሰን ከብዙ ማውጣትና ማውረድ በኋላ በዌስትሊን የእንደራሴነት ምርጫ ውድድር ላይ ለመሳተፍ ወስኗል። በተለይም ከሚስተር ካርላይል ጋር የሚፎካከር መሆኑን ወዶታል። ይህን ሀሳቡን ያወቀችው አሊስ ሚስተር ካርላይል በብዙዎች የተወደደ ነው፣ ውድድሩ ይቅርብህ እያለችው ነው። ሳቤላ ክፍል 47 ትረካ አሁን ይቀርባል።
ሚስተር ካርላይልና ባርባራ ቁርስ ላይ እንዳሉ ሚስተር ዲል ሲገባ አዲስ ነገር ሆነባቸው። እሱን ተከትሎ ጀስቲሲየር ጥልቅ አለ። ወዲያው ስኳየር ስፒነር ተከትሎት ገባ። በመጨረሻ ደግሞ ኮሎኔል ቤተል መጣ። አራቱም የመጡት ለየብቻቸው ሲሆን ሁሉም ትንፋሻቸው ቁርጥ ቁርጥ ሲል ማን ቀድሞ እንደሚደርስ የተወዳደሩ ይመስሉ ነበር። ሁሉም ሲቃ እየተናነቃቸው ሳይደማመጡ በአንድ ላይ ሲናገሩ ሚስተር ካርላይል ሊገባው አልቻለም። በጣም ተናዶ ይናገር የነበረው የሚስተር ጀስቲሴር ድምፅ ብቻ ጆሮን ለማደንቆር ይበቃ ነበር። ከዚያ ሁሉ ጫጫታ ሚስተር ካርላይል አንድ ቃል ያዘ።
ሁለተኛ ሰው ተወዳዳሪ ይምጣ እንጂ በመጨረሻ ማን እንደሚያሸንፍ ማወቁም እኮ ያስደስታል
አለ ካርላይል በቅን ልቦና።
ማን መሆኑን እኮ አልሰማህም ሚስተር አርኪባልድ
አለ ሽማግሌው ዲል።
ከእርሱ ጋር እኩል ቆሞ መወዳደር
ብሎ ደነፋ ሚስተር ጀስቲሲየር።
የለም፣ ሰውየው መሰቀል ይገባዋል
አለ ኮሎኔል ቤተል በመሃል አቋርጦ።
መስፈቅ አይቻልም
አለ ስኳየር ስፒነር። ሰዎቹ ተናግረው የሚያበቁ ወይም እየተደማመጡ የሚያወጉ አልመሰሉም። ባርባራ በሁኔታቸው ተገርማ ዓይኗን ከአንዱ ወደ ሌላው እያዋለለች ታያቸዋለች።
ይህ ኃይለኛ ተወዳዳሪ ማን ነው?
አለ ሚስተር ካርላይል።
ሚስተር አርኪባልድ
አለ ዲል ድምፁን ዝግ አድርጎ።
የቀረበው እጩ ያ ሌቪሰን የሚባለው ሰውዬ ነው።
ሚስተር ካርላይል ፊቱ ደም ለበሰ። ባርባራ አንገቷን ደፋች። ዓይኖቿ ግን በቁጣ ተንቀለቀሉ።
ቤንጃሚን ፈረሶቹን ለማሽከርከር ዛሬ ወደ ማለዳ ከተማ ወጥቶ ነበር
አለ ጀስቲሲየር ከንዴቱ የተነሳ ምላሱ እየተንተባተበ።
ሲመለስ የከተማው ግድግዳዎች ሌቪሰን ለዘላለም ይኑር፣ ሰር ፍራንሲስ ሌቪሰንን ምረጡ በሚሉ ጽሑፎች ተንቆጥቁጠዋል አለኝ። ነደደኝና በጥፊ ላቀምሰው ስል ኧረ እውነቴን ነው፣ አንዳንድ ሰዎችን አነጋግሬ ነበረ። ትናንትና ማታ ነው አሉ በባቡር ገብቶ ያደረው አለኝ።
ትናንትና ነው በመጨረሻው ባቡር የደረሰው። ያረፈውም ባክሴድ ሆቴል ነው
አለ ሚስተር ዲል። አንድ ወኪል ቢጤና አንድ ደግሞ የመንግስት አባል ነኝ የሚል ሰው አብረውታሉ። ማስታወቂያ አታሚዎቹ ግን ያን ሁሉ ሲያዘጋጁ ተቀምጠው ሳያድሩ አልቀሩም።
ገና ሳይጀመር የውድድሩም የድሉም መስክ የኛ ነው እያሉ ጉራቸውን ብትሰሙት በጣም ይገርማቸዋል። ሰውየው ግን ራሱ ለውድድር ማቅረቡ እብድ ነው
አለ ኮሎኔል ቤተል ከዘራውን ወደ መሬት በኃይል በመሰንዘር።
ሚስተር ካርላይልን ለመሳደብ ሆን ተብሎ የተደረገ ነገር ነው
አለ።
ሁላችንም ለማዋረድ ነው እንጂ። ኧረ ቆይ፣ ሲቀልድ እንደገባው ሲቀልድ አይወጣ። በክሴድ ሆቴል ስብሰባ ስላለ አብሬያችሁ እገኛለሁ
አለ ሚስተር ካርላይል።
በክሴድ ሆቴል ነበር ያልከኝ፣ ይህን ደግሞ አልሰማውም
አለ ስፒነር።
በክሴድ እንደነበር መስማቴን ነው የተናገርኩት
አለ ዲል።
እስካሁን ግን ተባሯል ብዬ አስባለሁ። ለባለ ሆቴሉ እንደዚህ ያለ ሰው ማስገባቱም እሱም መሳሳቱንና ዳኞቹ ቢሰሙ ደግሞ እንደሚቀየሙት ነግሬዋለሁ። ድሮውንም ማንነቱን ቢያውቅ ኖሮ ይመልሰው እንደነበር ካወቀ ወዲህ ደግሞ በአጭር ጊዜ እንደሚያባርረው ገልጾልኛል።
ትንሽ ከተነጋገሩ በኋላ ሰዎቹ ወጡ። ሚስተር ካርላይል ቁርሱን ለመጨረስ ተቀመጠ።
አርኪባልድ፣ የዚህ ሰውዬ ደፋር ድርጊት ካሰብከው ፍንክች እንዳያደርግህ
አለችው ባርባራ።
እሱ እኔን ለማጥቃት ገፍቶ መጥቷል። እኔ ደግሞ ከጫማዬ ስር ካለው ትቢያ እንኳን አብልጫለሁ።
እውነትህን ነው
አለችውና ፊቷ በኩራት ቦገግ አለ። ሚስተር ካርላይል ወደ ዌስትሊን ሲሄድ አንድ ሰው በሌላ ላይ ሊፈጽመው የሚችለውን የመጨረሻ ታላቅ በደል የፈጸመበትን የዚያን ክፉ ሰው የውድድር ማስታወቂያ ከሱ ማስታወቂያዎች ጋር ጎን ለጎን ተለጥፎ ተመለከተ።
አርኪባልድ፣ ይህን አሳፋሪ ወሬ ሰምተሃል?
አለች ኮርኔሊያ እንደ ጀልባ እየተንሳፈፈች ደረሰችና።
ሰምቼዋለሁ ኮርኔሊያ። ባልሰማስ ግድግዳዎቹ ሊነግሩኝ ይችሉ የለ?
አብዷል፣ አብዷል። ግድ የለም፣ ግድ የለም። በፊት ደስ አላለኝም ነበር። አሁን ግን እንዳትለቅለት፣ ከእፉኝት አብልጠህ እንዳታየው። ዌስትሊን በሙሉ ተነቃንቋል። እንደ ዛሬ ሆኖ አይቼው አላውቅም።
እውነቷን ነበር። ድፍን ዌስትሊን በድጋፍና በቁጣ ተንቀሳቀሰ። ገጠሬውና ከተሜው ሁሉ ካርላይል ብሎ ተነሳ። ቢሆንም ዌስትሊን ውስጥ የመንግስት ትኩረት ከፍተኛ ነው። የግልና የሕዝብ አስተያየት የመሰለ ቢመስልም ለሰር ፍራንሲስ ሌቪሰን በጣም ብዙ ድምፅ ይመዘገባል። ያን ዕለት ጠዋት ባርባራ ባሏን እስከ ግቢው የውጪ በር ድረስ ሸኝታው ስትመለስ ማዳም ቬነንና ሁለቱን ልጆች አገኘቻቸው። ዊሊያምም ሻል ያለው ይመስል ነበር። ሁልጊዜም ጠዋት ጠዋት ችግር አልነበረበትም።
እማማ
አለች ሉሲ።
የሞቀሽ ትመስያለሽ፣ ፊትሽ ተለወጠ። አንድ ሰውዬ ከአባታችሁ ጋር ሊወዳደር ስለተነሳ ተናድጄ ነው።
ለመወዳደር መብት የለውም እንዴ? አባባ ውድድሩ ለሁሉ ክፍት ነው ሲል እኮ ሰምቼዋለሁ
አለ ዊሊያም።
ለእሱ ካልሆነ በቀር ለሌላው ክፍት ነው
አለች ባርባራ ንዴቷ አስተያየቷን እየቀደመው።
እሱ ክፉ፣ ማንም የሚንቀው፣ ጥሩ የሚባሉ ሰዎች ሁሉ የሚጠሉትና የማያስጠጉት ሰው ሆኖ እያለ አሁን ከአባታችሁ ጋር ሊወዳደር ቀረበ።
ስሙ ማን ይባላል?
ባርባራ ትንሽ አሰበችና እሷ ባትነግራቸውም ከሌላ መስማታቸው ስለማይቀር ካመዛዘነች በኋላ
ሰር ፍራንሲስ ሌቭሰን ይባላል
አለች። ማቃሰት፣ መደናገጥና መገረም የተቀላቀለበት ድምፅ አሰማች። አስተማሪቱ ባርባራ ዞር ብላ ስታያት አቀርቅራ ፊቷን በመሃረብ ሸፍና ትስል ስለነበር ድንገት ልውጥውጥ ብሎ የገረጣው ፊቷን ማስተዋል አልቻለችም።
አመመሽ እንዴ?
አለቻት ባርባራ።
ህመም እንኳን ደህና ነኝ። ብቻ አቧራ ቢጤ ባፌ ገባ መሰለኝ አሳለኝ።
ሚስስ ካርላይል ዝም አለች። ሕሊናዋ ግን ዝም አላለም። ይህን ስም ስትሰማ ለምን ደነገጠች?
ሰውየውን ታውቆ ኖሮ የሆነ የደነገጠችው ግን በስሙ መነሳት ነው እያለች ታስብ ጀመር። የሚገርመው ደግሞ ማዳም ቬን የዚያን ዕለት አላስተማረችም። ስለ ውድድሩ ጉዳይ ቶሎ ከሰሙት አንዱ ሎርድ ማውንትስፈርን ነበር። ለንደን ውስጥ ከክበቡ ሆኖ አንድ ማታ ጋዜጣ ሲመለከት ካርላይል ዌስትሊን ከሚሉ ስሞች ላይ አይኖቹን ያሳርፋል። ሚስተር ካርላይል በእጩነት መቅረቡን ተረድቶ እንዲቀናውም ከልቡ ተመኝቶ ኦርሉ ንባቡን ቀጠለና አንቀጹን አነበበው። መልሶ መላልሶ አነበበው። አይኖቹን አሻሸ፣ መነጽሩን ወለወለ። በሕልሙ ይሁን በውኑ ለማረጋገጥ ራሱን መረመረ። ሰር ፍራንሲስ ሌቪሰን ዌስትሊን መግባቱን፣ የሚስተር ካርላይል ተወዳዳሪ ሆኖ መቅረቡንና አሁን የፖለቲካ ንግግር የምርጫ ቅስቀሳ በማካሄድ ላይ መሆኑን አነበበ።
ይህ ጋዜጣ ስለሚለው አሳፋሪ ነገር የምታውቀው ነገር አለ?
አለው አብሮት የነበረውን አንድ ሰውዬ።
እውነት ነው። እኔ ከአንድ ሰዓት በፊት ነበረ የሰማሁት። ሌቪሰን ድምፅ ማግኘቱ አይቀርም።
ድምፅ?
ኦርሉ በሰውየው አነጋገር መንፈሱም አካሉም ተረበሸና
በል እንደዚህ አትበል። ይህ ወደል ውሻ እንዲያውም መሰቀል ይገባዋል።
ጋዜጣውን ወደ ጎን አኖረውና ከቤቱ ተመልሶ አንድ የመንገድ ሻንጣ አንስቶ ልጁን አስከትሎ በባቡር ተሳፍሮ ወደ ዌስትሊን ገሰገሰ። ኦርሉ ማውንትስፈርን ስለ ምርጫው አስተያየት ለመስጠት ፍላጎት ነበረው። ጠዋት ቁርስ በልተው ሲያበቁ ሳቤላ ልጆቿን ይዛ በግቢው የመንሸራሸር ልምድ ነበራት። ከቤቱ ፊት ለፊት ከነበረው ጨፌ እንዳሉ አንድ ሰውዬና አንድ ልጅ መጡ። ሳቤላ ከሎርድ ማውንትስፈርን ፊት ለፊት ግጥም ስትል የምትወድቅ መስሏት ነበር። ኦርሉ ልጆቹን ሰላም ለማለት ቆም ሲል ለእንግዳይቱ ሴትዮም ባርኔጣውን አነሳላት።
አስተማሪ ናት፣ ማዳም ቬን ትባላለች
አለችው ሉሲ። ማዳም ቬን ምንም ሳትናገር እጅ ነሳችና ፊቷን ወደ ሌላ ዞር አድርጋ ለመተንፈስ ትቃትት ጀመር። ጨነቃት።
አባትሽ ከቤት አለ ሉሲ?
አላት ኦርሉ።
አዎ፣ ቁርስ እየበላ ይመስለኛል።
ሎርድ ማውንትስፈርን በሽተኛው ዊልያም ካርላይልን እጁን ይዞ ወደ ቤት ሲያመራ የእሱ ልጅ ሎርድ ቬን ደግሞ ከሉሲና ከማዳም ቬን ጋር ቀረ። ከሉሲ ጋር ትንሽ ከተጨዋወተ በኋላ
ሉሲ እኮ ማዳም ቬን የኔ ሚስት ልትሆን ነው። እኔም እስክታድግ እጠብቃታለሁ። እኔ ከማንም የበለጠ እወዳታለሁ
አላት።
እኔም እወደዋለሁ። እሱ የሚለው እውነቱን ነው
አለቻት ሉሲም። ሉሲ ገና ልጅ ነበረች። እሱም ቢሆን ይህን ተናገረ ተብሎ እንደ ቁም ነገር የሚይዝለት አልነበረም። የሁለቱም የልጅነት ንግግር ነበር። የተናገሯቸው ቃላት ግን በማዳም ቬን ደም ስሮች ገብተው ይነዝሯት ጀመር። እንደ ማዳም ቬን ሳይሆን እንደ መከረኛይቱ እናት፣ እንደ ዕድለ ሰባራይቱ እመቤት ሳቬላ ቬን ሆና ስታስበው ከበዳት።
ለሉሲ እንደዚህ ብለህ መናገር የለብህም፣ ሊሆን አይችልም
አለችው። ሎርድ ቬን ሳቀና
እንዴ ለምን
አላት።
አባትህና እናትህ አይስማሙበትም።
አባባ እንደሚስማማበት አውቃለሁ። ሉሲን ይወዳታል። እማማም ብትሆን ጌታም እመቤትም ካልሆንኩ የምትል አይመስለኝም። አንድ ጊዜ ወደዛ ቆይማ ሉሲ፣ ከማዳም ቬን ጋር የምነጋገረው ነገር አለኝ
አለ።
ካርላይል ያንን ሰውዬ በጥይት ገድለው
አላት።
ሉሲ እንደተባለችው ፈንጠር ስትልለት
አባባማ ስሙን እንኳን ቢያነሳው ከንፈሮቹ የሚቆሽሹበት ይመስል ነበር። ከደረስን ጀምሮ ምንም ሳንጠይቅ መጣን። እኔንም እንዳልጠይቅ ከለከለኝ። ስለዚህ መናገር እየፈለኩ ምላሴን አስሬ መጣሁኝ።
የምን ሰው
ልትል አሰበች። ነገሩ ግልጽ መሆኑን ስለምታውቅ ቃላቱ አመፀኞቹ ከንፈሮቿ ላይ ደርሰው ጠፉ።
ሌቪሰን የታባቱ ይሄ እርጉም ካርላይል ሰውነቱን በጥይት ቢበሳሳውና ነፍሱ እስኪወጣ ቢረጋግጠው ዓለም ሁሉ ያጨበጭብለት ነበር። እኔ ከጥቂት ዓመታት በፊት ትልቅ ሰው ሆኜ ብሆን ኖሮ በልቡ ጥይት እከትበት ነበር። እመቤት ሳቤላ ታውቂያት ነበር?
አዎ፣ የለም፣ አዎ
የምትለው ግራ ገባት።
አየሽ፣ የሉሲ እናት ነበረች። እኔ እወዳት ነበረ። ሉሲንም የሚወዳት እናቷን ስለምትመስል ይመስለኛል። ግን የት ነበር የምታውቂያት? እዚህ?
በዝና ነው የማውቃት
አለች ሳቤላ ትዝቷ እየመጣባት።
አሃ፣ በዝና። ካርላይል ውሻውን ገደለው ወይስ እስካሁን ቆሞ ይሄዳል?
እኔ ስለዚህ ጉዳይ ምንም አላውቅም። ከሌሎች ጠይቀህ ብትረዳ ይሻላል
አለችው ትንፋሿ እየተናነቃት። ልቧ በጣም እየመታ ወደ ሉሲ ዞረችና እጇን ይዛት ሄደች። ልጁም ወደ ቤት እየሮጠ ገባ። አሁን የውድድሩ ዘመቻ በይፋ ተጀመረ። የመንግስት ባለስልጣን የተባለው የሌቪሰን ደጋፊ ድሬክ የሚባል ተራ ሰውና የግል ጓደኛው ሆኖ ተገኘ። እነሆ ሰር ፍራንሲስ ሌቪሰን ወኪሉና ድሬክ ሆነው በከተማው እየተሽለኮለኩ ዞሩ። ከወንዱም ከሴቱም ሆነው ጥቂት ወጣቶች አጅቧቸዋል። ከሌላው ወገን ደግሞ የገጠር ታላላቅ ሰዎች፣ የከተማው ባለስልጣኖችና ሎርድ ማውንት ስፈርን ነበሩ። አንዳንድ ጊዜ ሚስተር ካርላይል ከነሱ ጋር እጅ ለእጅ ተያይዞ ከማዕከላቸው ይታያል። ተቃዋሚዎቹ ቡድኖች ሲተያዩና ፊት ለፊት የሚገጣጠሙ ሲመስሉ ጀግናው ፍራንሲስ ሌቪሰን የኋሊት ሙሽሽ ብሎ ይቀርና ከአንዱ አጥር ወደ አንዱ ቅጠል ውስጥ ይገባል። ከሚስተር ካርላይልና እሱን ካጀቡት ዳኞች ጋር ፊት ለፊት ለመተያየት ድፍረት አጣ። አንድ ቀን ከቀትር በኋላ ሚስስ ካርላይል ሉሲንና አስተማሪቱን አስከትላ ወደ ዌስትሊን ሄደች። አካሄዷ ከሱቅ አንዳንድ ነገሮችን ለመግዛት ነበር። ሳቤላ ግን የማይሆን ሆኖባት እንጂ ያ ሰውዬ በከተማ እስካለ ድረስ መውጣቱን ያለ ልክ ትፈራው ነበር። በህመም እንዳታመካኝ አልታመመችም። አልሄድም እንዳትል ታዛዥ ተቀጣሪ ናት። ተነሱና ጀስቲስ ሄር በር ሲደርሱ ሚስ ካርላይልን ከቤት ስትወጣ አገኟት።
እናትሽ ደህና አይደለችም ባርባራ
አለቻት።
አመማት
አለችና ድንግጥ ብላ
እንግዲያውስ ገብቼ መጠየቅ አለብኝ። ዛሬም ያንን የሞኝ ህልሟን አየው ትላለች
አለች ኮርኔሊያ ንግግሯን በመቀጠል። ሉሲንና አስተማሪቱን እንዳሉ አልቆጠረቻቸውም።
ስገባ ስትንቀጠቀጥ አገኘኋት። ግርግዳዎቹን እያለፉ መናፍስት የመጡባት ይመስል እንደዛ እየራደች ዙሪያዋን ትመለከታለች። እኔም እንደምንም አግባብቼ አየሁ የምትለውን ህልም እንድትነግረኝ ስጠይቃት ገልጻ ነገረችኝ። እንደምትለው ሪቻርድ አንድ ችግር ገጥሞታል ወይም ይገጥመዋል። በህልም የሚመሩ ሰዎች ቦታቸው ከእብዶች መጠበቂያ ቦታ ነው። የህልም ተገዣ አትሁኝ ብላትም አልሰማችኝም። ትንቀጠቀጣለች፣ ትጨነቃለች።
ባርባራ አዘነች። እሷም እንደ ኮርኔሊያ በህልም አታምንም።
ግን ከነዚህ ህልሞች አንዳንዶቹ በሪቻርድ ላይ ያሳዩአቸውን ነገሮች መርሳት አልቻለችም።
እኔ ማማ ሊያት ኮርኔሊያ ወደ ቤት እየተመለስሽ ከሆነ ማዳም ቬን አብራሽ ትሂድና እዚያ ትቆየኝ። እኔ አብሬሽ ልግባ ማማ?
ለመነች ሉሲ። ባርባራ ሉሲን እጇን ይዛ ገባች። ሚስ ካርላይልና ወይዘሮ ሳቤላ ወደ ከተማ መሩ። ብዙ ሳይሄዱ አንድ መታጠፊያ ላይ ሲደርሱ ኃይለኛ ነፋስ መጣና የሳቤላን አይነ ርግብ ይዞት በረረ። እሷም እንደደነገጠች ሳይርቅ ይዛ ለማስቀረት እጇን በማርበትበት ስትዘረጋ መነጽሯን ነካችውና ከመሬት ወድቆ ተሰበረ።
ምን ስታደርግ የሰበርሽው?
አለቻት ሚስ ካርላይል። ፊቷን ወደ መሬት ደፍታ ስብርባሪውን ትመለከት ጀመር። ምን ታደርግ? መነጽሩ ተሰባብሯል። አይነ ርግቧ ከቁጥቋጦ አጥር ላይ ተሰቅሏል። ያን ያልተጋረደ ፊቷን እንዴት አድርጋ ለዓለም ታሳየው? ፊቷ ልክ እንደ ድሮ የጽጌረዳ አበባ እንደመሰለ ታየ። አይኖቿም ቁልጭ ያሉ ነበሩ። ሚስ ካርላይል ያንን ትንግርት ፍዝዝ ብላ ተመለከተችው።
ወይ ተአምር! እንዴት ያለ አስገራሚ መመሳሰል ነው
ስትል ሳቤላ የምትሆነው ጠፋት። ልቧ ድክም አለ። ነገሩ በዚህ ቢያበቃ ደህና ነበር። በዚህ ጭንቀት ውስጥ እንደሰመጠች ከነሱ ጥቂት እርምጃዎች ራቅ ብሎ ፍራንሲስ ሌቪሰን ሲመጣ አየችውና እንዳያውቃት ፈራች። ሚስ ካርላይልና ወይዘሮ ቬን በዚያ በሚያግለበልበው ነፋስ መሃል ከመንገዱ መታጠፊያ ቆመው ነበር። ሳቤላ ተደናግጣና ግራ ተጋብታ የመነጽሯን ስብርባሪ ስትለቃቀም፣ ሚስ ኮርኔሊያ ደግሞ ተገርማ ያን ነፋስ የገለጠውን ፊት ትመለከታለች። በደንብ የምታውቀው መልክ ነበር። ሆኖም ትኩረቷን የሰር ፍራንሲስ ሌቪሰን መዝለቅ ለወጠው። ፍራንሲስ ሌቪሰን ወደ እነሱ ተጠጋ። ሚስተር ድሬክ፣ ሁለተኛ ጓደኛውና ሌሎች ጥቂት አዳማቂዎቹ አብሮት ነበሩ። እሱና ኮርኔሊያ ፊት ለፊት ሲገናኙ የመጀመሪያቸው ነበር። የጥላቻ ግንባሯን ቋጥራ በኩራትና በመራራ ንቀት ተሞልታ ጠበቀችው። እሱ ግን ከነሱ ዘንድ ሲደርስ ለትህትና ብሎ ይሁን ወይ ስለደነገጠ ወይም ለማሾፍ አልታወቀም፣ ባርኔጣውን ብድግ አደረገላቸው። ለሚስ ካርላይል ግን ሊያሾፍ ያደረገው መሰላት። ከንዴቷ የተነሳ ከንፈሯ አመድ መሰለ።
እኔን ነው እንደዚህ የምትሰድበኝ ፍራንሲስ ሌቪሰን?
በመሰለሽ ተርጉሚው
አላት። እሱም ጅንን ብሎ
አንተ ለእኔ ባርኔጣ ልታነሳልኝ ትደፍራለህ? እኔ ሚስ ካርላይል መሆኔን ረስተኸዋል።
አንቺን አንድ ጊዜ ያየሽ መች በቀላሉ ይረሳሻል
አላት በግልጽ እያሾፈ። አብሮት የነበሩት ሁለት ጓደኞቹ ምን ማለት እንደሆነ ነገሩ አላመር ብሏቸው ይመለከታሉ። ሳቤላ ፊቷ እንዳይታይባት ለመሸሸግ የሚቻላትን ያህል ስትሞክር የእነሱ የነገር ምልልስ የሰበሰባቸው ተመልካቾች ደግሞ ስራዬ ብለው ከበው ያዳምጣሉ። ከእነዚያ ተመልካቾች ውስጥ ጥቂት የስኳየር ስፒነር አራሾች ነበሩባቸው።
አንተ የተናቅህ ትል
ብላ ጮኸችበት ኮርኔሊያ።
በማናለብኝነት በዌስትሊን እንደምትዘባነን በእኔም የምትችል ይመስልሃል? ደፋር መጥፎ! አሁን ያዙት
ብላ ስትጮህ ለሰውየው ፈጣን ቅጣት የሚሰጥ አለ ብላ አስባ አልነበረም። ከቦ የነበረው ሕዝብ ተዘጋጅቶ ይጠብቅ ኖሯል። ሚስ ካርላይል ደግሞ የፈለገው አይነት ጥፋት ቢኖራትም አካባቢው በጣም ያከብራት ነበር። አሁንም እንዲህ በሷ አነጋገር ተነሳስተው ይሁን ወይም የእነሱ ጌታ ስኳየር ስፒነር ኢስት ሊን መጥቶ ሳለ ያወሳውን የማድፈቅ ነገር ጠቁሟቸው ይሁን ወይም ከገዛ ስሜቶቻቸው ተነሳስተው አይታወቅም።
እነዚያ ጫንቃ ሰፋፊ አራሾች እንቅስቃሴ ጀመሩ።
ድፈቁት
ብሎ አንድ ድምፅ ሲጮህ ሌሎች ያንን ቃል እየተቀባበሉ
ድፋቁት፣ ድፋቁት፣ ድፋቁት፣
ድፋቁት፣ ድፋቁት! ኩሬው እዚህ ነው፣ ኩሬው እዚህ ነው። ማግኘት ከሚገባው ትንሽ አናቀምሰውም። ይህ ገፊ ሚስተር ካርላይልን ለመወዳደር ነው ዌስትሊን የመጣው። በእመቤት ሳቤላ የፈጸመው ነገር ምን ነበር? ይህን ስራውን እኛ ዌስትሊኖች በቀላሉ አናየው። ዌስትሊ እንደሱ ያለውን ቀጣፊ አይፈልግም።
ፊቱ ነጣ፣ ሰውነቱ በድንጋጤ ተናጠ። እንደሱ ያሉ ጥቅመ ቢሶች ብዙ ጊዜ ፈሪዎች ናቸው። ወይዘሮ ሳቤላም ስሟ ሲነሳ ሰምታ እንደሆነ እንጂ እንደሱ ትንዘፈሰፍ ጀመር። የዳር አጫፋሪዎቹን ሳይጨምር 20 ጥንድ የሚሆኑ ጠንካራ ሸካራ እጆች ተባበሩበት። በእርግጫ፣ በጡጫ፣ በጉሽምታ ያዋክቡት ጀመር። እዚያ የነበረው የቁጥቋጦ አጥር ተጠረማመሰ። እሱን ከዚያ ላይ እየጎተቱ ወሰዱት። ሚስተር ድሬክና አብሮት የመጣው ጠበቃው ሁለተኛው ሰው ጠበቃ ነበር። ድርጊቱ ለመግታት ምንም አቅም አልነበራቸውም። ለመገላገል አስበው አንደኛው መናገር ሲጀምር
የማያርፉ ከሆነ እሱንም መጨመር ነው
የሚል ምላሽ ሰሙ። አጭር ወፍራም የነበረው ጠበቃ አድራጎቱ ሕገወጥ ረብሻ መሆኑን አልጎምጉሞ ከአምባጓሮ ቦታ ውልቅ ብሎ ወጣ። ሚስ ካርላይል በግርማ ሞገስ ቀጥ ብላ ቆማ ድርጊቱን ትመለከት ጀመር። ለመገላገል ፍላጎት ኖሯት እንደሆነ አልታወቀም እንጂ መሃል ገብታ ልታላቅቀው ብትሞክር ኖሮ ሰሚም ተቀባይም አታገኝም ነበር።
በምርጫው የሚስተር ካርላይል ተፎካካሪ ካፕቴን ሌቭሰን መሆኑን የሰማችው ኮርኔሊያ አርኪባልድን መቃወሟን ትታ ከጎኑ እንደምትቆም ተናግራለች። የካፕቴኑን ወደ ውድድር መምጣት የሰማችው ማዳም ቬን በአጋጣሚው ተደናግጣለች። ከሚስ ኮርኔሊያ ጋር ወደ ከተማ በወጡበት ቅጽበት ኃይለኛው ንፋስ የሳቤላን አይነ ርግብ ይዞት በረረ። እሱን ለማስቀረት የታገለችው ሳቤላ መነጽሯ ወድቆባታል። የማዳም ቬንን መልክ በግልጽ ያየችው ኮርኔሊያ ማዳም ቬንን ከቀድሞዋ ሳቤላ ጋር አመሳስላታለች። በዚህ መሃል ካፕቴን ሌቭሰንን ከመንገድ አገኙት። ሚስ ኮርኔሊያ ያደረገውን ክፉ ነገር እየኮነነች ስትናገር የአካባቢው ሰዎች እጃቸውን በካፒቴኑ ላይ አንስተዋል። ሳቤላ ክፍል 48 ትረካ አሁን ይቀርባል።
እያንገላቱና እያዳፉ ወደ አረንጓዴው ኩሬ ጠርዝ ወሰዱት። ልብሱ ብዙ ከመቀደዱና ከመዘነጣጠሉ ሌላ የኮቱ ጅራትም ተቆርጦ ሄዶ ነበር። አንዱ ወደ መሬት ሲጎትተው፣ ሌላው ከበስተኋላ ሲገፈትረው፣ ሌላው አንገትየውን ይዞ ሲያንዘረዝረው፣ የቀሩት ደግሞ በኩርኩም፣ በጥፊ፣ በቁንጥጫ፣ በጉሽምታ ማዕታቸውን አወረዱበት።
ክተቱት፣ ክተቱት ጎበዝ! ማሩኝ፣ ማሩኝ
አለና ጮኸ። ጉልበቶቹን አጥፎ ጥርሶቹን እያንቀጫቀጨ
ስለ ፈጣሪ ብላችሁ ማሩኝ፣ ስለ ፈጣሪ
አለ። ውሃው ተንቦራጨቀ። ፍራንሲስ ሌቪሰን አረንጓዴ ከለበሰው ባህር ውስጥ ተዘፈቀ። የልዩ ልዩ ነፍሳት መኖሪያና መራቢያ ከሆነው ቆሻሻ ውሃ ሳይወድ እየጠጣ የደመ ነፍሱን ተፍጨረጨረ። ሰዎቹ እሱን ከተው ሲያበቁ ከዳር ቆመው እየሳቁ አፌዙበት። ከበው የነበሩት አዳማቂ ሕፃናት እየጨፈሩ እያጨበጨቡ ኩሬውን ዞሩት። ነፍሱን ጨርሶ ከመሳቱ በፊት አወጡት። ኩምሽሽ ብሎ የከፋው ነጭ ፊቱ፣ የሚንዘፈዘፉት እግሮቹና ከመቀዳደዳቸውም በላይ ከኩሬው ተዘፍቀው ከወጡት ልብሶቹ ጋር በአጠቃላይ ሲታይ ከውሃ ገብታ ከሞተች አይጥ የበለጠ ያስከፋ ነበር። ገበሬዎቹም የሰሩትን ሰርተው ሄዱ። ይጨፍሩ የነበሩት ልጆችም ከአካባቢው ጠፉ። ሚስ ካርላይልም ሳቤላን አስከትላ መንገዷን ቀጠለች። መከረኛይቱ ሳቤላ መንቀጥቀጡ አልለቀቃትም። ሚስ ካርላይል ምንም ሳትናገር አንገቷን ቀጥ አድርጋ ወደፊት ገሰገሰች። አልፎ አልፎ ብቻ ዞር እያለች የማዳም ቬንን ፊት ታይና
ይገርማል ወይ መመሳሰል፣ በተለይ አይኖቿ
ብላ እያሰበች ከአንድ መነጽር ቤት አጠገብ ደረሱ።
መነጽሬን እንዲሰሩልኝ ሰጥቻቸው ልለፍ
ብላ ጎራ ስትል ሚስ ካርላይል ተከትላት ገባች። መነጽሩ እንዴት ሆኖ መሰራት እንደሚገባው አሳይታ አስረከበችው። ሌላ ለመግዛት ብትፈልግ ከነጭ በቀር አንድም ባለ ቀለም አልነበረም። ተፈልጎ ተፈልጎ ከብዙ ዘመን በፊት አንድ ሰው ለማሰራት አምጥቶት ሳይወስደው የቀረ አንድ ጠርዙ አረንጓዴ የሆነ አስቀያሚ መነጽር ተገኘላትና እሱን አደረገች። ኮርኔሊያ አሁንም አይን አይኗን ታያታለች።
ለምንድን ነው መነጽር የምታደርጊው?
አለቻት ገና ከቤቷ ሲገቡ።
አይኖቼ ደክሞብኛል
አለች ጥቂት አስባ።
ሲታዩ ጤነኛ ይመስላሉ። ነጩ ለሁሉም ሊያገለግል ይችላል። ለምንድን ነው ባለቀለም የምትመርጪው? ባለቀለም ስለለመድኩ ዛሬ ነጭ ለማድረግ ደስ አይለኝም።
ኮርኔሊያ ዝም ብላ ቆየችና
የክርስትና ስምሽ ማን ነው ማዳም?
አለቻት።
ጂን
አለች ሳቤላ።
ኧረ ምን ነገር ነው ያ? ምንድን ነው?
በመንገዱ የሕዝብ ጩኸት ተሰማ። ኮርኔሊያ ወደ መስኮቱ ተንደረደረች። ሳቤላ ተከተለቻት። ከሁለቱ ተቃራኒ አቅጣጫ ወደ አንድ መሃል የሚመጡ ይመስሉ ነበር። በአንድ በኩል ቀይና ወይን ጠጃማ ያደረጉ የሚስተር ካርላይል ደጋፊዎች ዘለቁ። ሎርድ ማውንትስፈርንና ሚስተር ካርላይል ፊት ለፊት ይመሩ ነበር። የሌላው ወገን ባለቢጫ ምልክት ሲሆን አመጣጡ ስርዓት የለሽ ትርምስምስ ያለ ነበር። ውሃ የገባች አይጥ የመሰለውን የሕዝቡን ግንባር መሪ አድርገው ጠበቃውና ሚስተር ድሬክ ደግፈው ይዘው ዘለቁ። ጸጉሩ በሁሉም በኩል ተዘርፍፎ እግሮቹ እየተንገዳገዱ፣ ጥርሶቹ እየተንቀጫቀጩ፣ ልብሱ ተሸረካክቶና ተዘነጣጥሎ ወደፊት ሲጓዝ መንገዱን እስከ ጫፍ ሞልተው የያዙት ብዙ ሰዎች የማሾፍና የማናናቅ ጩኸትና ፉጨት እያስተጋቡ ተከትለው ሲጓዙ ኮርኔሊያና ሳቤላ ቆመው ተመለከቱት። ባለቀይ ወይን ጠጅ አርማ ቆመ። የማየት ኃይሉ እየቀነሰ የመጣ ሎርድ ማውንትስፈርን ተንጠልጣይ የዓይን መነጽሩን ከአፍንጫው ላይ አደረገና ተመለከተ። ሌሎቹም እንደዚሁ በመገረም ተመለከቱት። ምን አገኘው? የባቡር አደጋ ደረሰበት? ወንዝ ጥለውት ይሆን? ተባባሉ።
343 ነከሩት እንጂ
አሉ ቢጫዎቹ።
ከጀስቲስ የቄጤማ ኩሬ ወርውረው ነከሩት። አይዞህ ግድ የለም እግሮች ቀጥ ብለው ይቁሙ
አሉት። ወደ ሌቪሰን መለስ ብለው
ይህን ሁሉ የሰሩ የስኳየር ስፒነር ሰዎች ናቸው።
ሚስተር ስፒነር ይህን ነገር ሲሰማ
አበጃችሁ የኔ ሰዎች፣ ደግ አደረጋችሁ። ዛሬ ማታ ለእያንዳንዳችሁ አንዳንድ ብር ለመጠጫ እሰጣችኋለሁ
እያለ ከሱ ይጠበቅ የነበረውን ስነ ስርዓት በመዘንጋት ከመሃል ገባ።
ድሮንም ዌስትሊ ላይ ሙከራ ማድረጌ ተሳስቻለሁ
አለ ስቃይተኛው ለራሱ። ሚስ ካርላይል ከድንጋጤዋ ግርጣት ያልተመለሰችውን የሳቤላን እጅ እንደያዘች
ታይዋለሽ አርኪባልድ ወንድሜን
አለቻት።
አይቻቸዋለሁ
አለች እየተንተባተበች።
ያ በሕይወት መኖሩ እንኳን የሚያሳፍር የተናቀ ውዳቂሳ ይታይሻል? አዎ
አለች ትንፋሿ እያጠራት።
ያን መኮንን ባል ብላ ለመጥራት ታድላ የነበረችው ሴት ለዚህ ውዳቂ ስትል ጥላው ሄደች።
በኋላ ጸጽቷት ይሆን ብለሽ።
ሰር ፍራንሲስ ሌቪሰን መጀመሪያ አርፎበት ከነበረው ከባክስሄድ ሆቴል ስላስወጡት ራቮን ሆቴል ከሚባለው ገብቷል። ከኩሬው ዳር ቆሞ እየተንቀጠቀጠና ልብሱ እየተንጠፈጠፈ እንዴት ሆኖ ከሆቴል እንደሚደርስ ይጨነቃል። ወዲያው በአንድ ፈረስ የሚሳብ ባዶ ሰረገላ ሲመጣ ድሬክ አቆመው። ተሳፋሪው ሰር ፍራንሲስ ሌቪሰን መሆኑን ሲያይ ባለሰረገላው አላሳፍርም አለ።
ወንበሩ በቀይ ግምጃ ተከፍፎ የተሰራው ገና በቅርቡ ስለሆነ እንዲበላሽብኝ አልፈልግም
ብሎ ጥሏቸው ሄደ። ፍራንሲስ ሌቪሰን ሌላ ሰረገላ እስኪመጣ መጠበቅ ፈልጎ ነበር። ጓደኞቹ ደግሞ እንደዚያ ሆኖ ቆሞ ከጠበቀ አደገኛ ብርድ ሊመታው ስለሚችል በእግር ማዝገም መቻሉን መከሩት። በሐሳባቸው አልተስማማም። ነገር ግን መንጋጋዎቹ ክፉኛ ተንቀጫቀጩ። ሁለቱ ሰዎች ከመሃል አድርገው ያዙትና ሳይወድ መንገድ ጀመሩ። ነገር ግን ሚስተር ካርላይልና ደጋፊዎቹን ከመንገድ ሊያገኟቸው ስለመቻላቸው ትዝም አላላቸውም። ስለመሄድና ስለመቆየት ሲከራከሩ የዚህ ጉዳይ አልታያቸውም። ሰር ፍራንሲስ ሌቪሰን ደግሞ ከነሱ ጋር ፊት ለፊት ከገጠመ በራሱ ፍቃድ ከኩሬ ውስጥ በጭንቅላቱ ቢተከል ይመርጥ ነበር። ሚስ ካርላይል በዚያን ቀን ኢስት ሊን እራት ለመብላት ከሚስስ ካርላይል፣ ከማዳም ቬንና ከሉሲ ጋር መጥታ ነበር። ሚስ ካርላይል ከመልበሻ ክፍሏ ገብታ ጆይስን ለመጥራት ደወለች። እነዚያ ክፍሎች እስከ ዛሬም የሚስ ካርላይል ክፍሎች ይባላሉ። ምክንያቱም አንዳንድ ጊዜ እየመጣች ለጥቂት ቀኖች እያደረች ስለምትሄድ ነው። አሁንም ገብታ ጓዟን ስታኖር ጆይስ መጣች።
ዛሬ ከከሰዓት በኋላ እንዴት ያለ አምባጓሮ ገጠመን መሰለሽ ጆይስ።
የስኳየር ስፒነር አራሾች ናቸው አሉ። ዋይት እኮ መጥቶ ነገረን። ይገባዋል፣ ግን ከዚያው ሰጥሞ እንዲሞት ቢተውት ኖሮ ጥሩ ነበር። ወንድ ልጅ እንደዚህ ሲሆን አይቼ አላውቅም። ፒተርማ ሲሰማ አለቀሰ።
አለች።
አለቀሰ?
አለች ኮርኔሊያ።
ፒተር እኮ እሜቴን ሳቤላ በጣም ይወዳቸው እንደነበር እርሶም ያውቃሉ። ስለዚህ ይህን ነገር ሲሰማ ስሜቱ ተናነቀውና ከደስታው ብዛት የተነሳ ጮክ ብሎ አለቀሰ። በኋላ አንድ ብር ከኪሱ አውጥቶ ለዋይት ሰጠው። ሰውየውን ወደ ኩሬው በወረወሩት ጊዜ ዋይትም አንድ እግር ይዞ እንደነበር ነገረን። እርሶ ስለማይወዷት ስሟን ስጠራቦ አይቆጡኝ እንጂ አፊም እኮ አይተዋለች። እሷም እዚህ ስትደርስ ብርክ ያዛት።
እሷ ደግሞ የት ሆና አየችው?
አለች ሚስ ካርላይል ከጆይስ አፍ ነጠቅ አድርጋ።
እኔም ከዚያ ነበርኩ፣ ግን አላየኋትም።
ሚስስ ላቲመር ከአንድ የጀርመን መስፍን ሚስት የደረሳትን ወሬ ለማዳም ቬን ለመንገር ልካት ወደዚህ ስትመጣ በእርሻው በኩል አቋርጣ ስታልፍ በኩሬው አጠገብ ጩኸት መስማቷን ነገረችኝ።
ታዲያ ምን ሆንኩ ብላ ነው ብርክ ያዛት?
አለች ሚስ ካርላይል ቶሎ ቀበል አድርጋ።
ምን አውቄ፣ መቼም አንዘፈዘፋት
አለች ጆይስ።
እሷንም ቢያጠልቋት ኖሮ ጥሩ ነበር
አለች ሚስ ካርላይል እየተናደደች።
አንቺ ጆይስ
አለች ሚስ ካርላይል ድንገት ርዕስ በመለወጥ።
ይህችን የልጆች አስተማሪ ስታያት ማንን ትመስልሻለች?
አስተማሪ?
አለች ጆይስ በጥያቄው ድንገተኝነት ድንግጥ ብላ።
ማዳም ቬንን ማለት ሆኖ?
እንግዲህ አንቺን ወይስ እኔን የምልሽ መሰለሽ?
አስተማሪዎች ነን
አለችና ቆጣ ብላ
ማዳም ቬንን ነው እንጂ ማንን ልል ኖሯል
ብላ አይን አይኗን እያየች የምትመልሰውን ትጠብቅ ጀመር። ጆይስ ድምጿን ዝቅ አርጋ
በመልክም በጠባይም አንዳንድ ጊዜ ሟቿን እመቤቴን መስላ ትታየኛለች። ነገር ግን የእመቤት ሳቤላ ስም ከዚህ ቤት እንዳይነሳ የተከለከለ በመሆኑ ለማንም አልተናገርኩም
አለቻት።
መነጽሯን አውልቃ አይተሻት ታውቂያለሽ? ኧረ የለም። እኔ ዛሬ አየኋት። ልክ እሷን መሰለችኝና ድርቅ አልኩልሽ። መምሰል ስልሽ እኮ ልክ በአካል ቁጭ ማለት ነው። ያየ ሰው የእመቤት ሳቤላ መንፈስ እንደገና ተመልሶ ወደዚህ ዓለም የመጣ ይመስለው ነበር። ኧረ እሜቴ እባክዎ አይቀልዱ፣ ነገሩ ያሳዝናል እንጂ ለቀልድ አይመችም። ቀልድ? መቼ ስቀልድ የምታውቅኝን ነው
አለችና ጥቂት ዝም ብላ ከቆየች በኋላ
ዊልያምን ብሶበታል ሲሉ የምሰማው እንዴት ነው? በጣም እንኳን አልጠናበትም። በእርግጥ በተለይ ወደ ማታ ሲሆን ድክምክም ይላል። ህመሙ ግን የሚነገርለትን ያህል አልመሰለኝም
አለች ጆይስ።
በጣም ታሟል ሲሉ ሰማለሁ። ማን የነገሩ? አስተማሪቱ ዛሬ ከቀትር በኋላ ነገረችኝ። እሷማ ተስፋ የሚያስቆርጥ አድርጋ ነው የነገረችኝ። ድምጿም እንደ ንግግሯ ተስፋ የሚያስቆርጥ ነበር። እሷስ በጣም የታመመ እንደሚመስላት አውቃለሁ። ለእኔም ባለፉት ጥቂት ቀኖች እንኳን ብዙ ጊዜ ነግራኛለች። ቢደካክም አይገርመኝም
አለች ሚስ ካርላይል።
ሰውነቱ ልክ እንደ እናቱ ለንቋሳ ነው።
ማታ እራት ከተበላ በኋላ ሎርድ ማውንት ስፈርንና ኮርኔሊያ አንድ ሶፋ ላይ ቡና ይዘው ጎን ለጎን ተቀምጠው ነበር። ሰር ጆን ዶቢዴና አንድ ሁለት ሌሎች መኳንንትም አብሮት ነበሩ። ትንሹ ቬን፣ ሉሲና ሚስስ ካርላይል አንድነት እያወጉ ይሳሳቁ ነበር። ወጉና ጫጫታው መድመቁን አይታ ሚስ ካርላይል ወደ ኦርሉ ዞር ብላ
ወይዘሮ ሳቤላ በእርግጥ ሞታለች
አለችው። ኦርሉ በጥያቄዋ በጣም ስለተገረመ የቻለውን ያህል አፍጥጦ ተመለከታትና
ነገርሽ አልገባኝም ሚስ ካርላይል፣ የተረጋገጠ ነው? እንዴታ? ምኑ ይጠየቃል?
የአደጋ ሁኔታ በተገለጸሎ ጊዜ ስለ ትክክለኛነቱና ስለ ዝርዝር ሁኔታው እንዲገለጽሎ እርሶ ራስዎ ጠይቀው እንደነበር ይመስለኛል።
አዎን፣ ያን ሁሉ መከታተል ግዴታዬ ነበር። ሌላ ስራዬ ብሎ የሚከታተል አልነበረማ።
እና በእርግጥ መሞቷን በማያጠራጥር ሁኔታ ተረጋግጧል።
በደንብ አረጋግጫለሁ። አደጋው የደረሰ ዕለት ሌሊቱን ታደረች። እንከትከት ብላ ተጎድታ ነበር።
ትንሽ ዝምታ ቀጠለ። ሚስ ካርላይል ማሰላሰል ጀመረች። አሁንም ለማመን እንደተቸገረች ሁሉ ወደዚያው ርዕስ ተመለሰች።
እርሶ ካገኙት ማረጋገጫ ስህተት ሊኖር ይችላል ብለው አይጠራጠሩም? መሞቷን በትክክል አረጋግጠዋል?
አሁን እኔና አንቺ በሕይወት እንዳለን ያጠራጥራል? ልክ የዚያን ያህል እርግጠኛ ነኝ። ግን ለምን ጠየቅሽኝ?
እንዲያው በእርግጥ ሙታ ይሆን የሚል ሐሳብ ድቅን አለብኝ።
አየሽ፣ የመሞቷ ወሬ ስህተት ቢሆን ኖሮ በየጊዜው እንድትቀበል ተነጋግረን ያደረኩላትን የዘለቄታ ተቆራጭ ገንዘብ ትቀበልበት ከነበረው ባንክ ሄዳ ታወጣ ነበር። ግን ገንዘቡ ከዛ ጊዜ ወዲህ አልተነካም።
ከዚህም ሌላ ከእኔ ጋር እንደተስማማ ነው። እስከ ዛሬ ትጽፍልኝ ነበር። የእሷ ነገር ያለቀለት ነው፣ ምንም አያጠራጥርም። ጥፋቷንም ሁሉ ይዛው ትቀብራለች።
አሳማኝ ማረጋገጫዎች። ኮርኔሊያም ከልብ አዳምጣና አጢና ተቀበለቻቸው። በበነጋው ጠዋት ሕፃኑ ሎርድ ቬን ከማዳም ቬንና ከልጆቹ ጋር ተጨመረ። ቁርሱን አብሮ በላ። በኋላ እሱ፣ ሉሲና ዊሊያም ከግቢው መስክ ላይ የሩጫ እሽቅድድም ገጠሙ። የዊሊያም ሩጫ መቼም እንዲያው ለይምሰል እንጂ እሱ ራሱም ትንፋሹም ድክም ብለው አብቅተዋል። ሳቤላ አርኪባልድን ከጨዋታው ለይታ ከእናት በቀር ምናልባት በጣት የሚቆጠሩ ብቻ ሊያደርጉት በሚችሉት ጥንቃቄ ጉልበቷ ላይ አስቀምጣ ከውስጧ በሚፈልቀው የጋለ ስሜት ጥምጥም አድርጋ አቅፋ እስረኛ አድርጋ እንደያዘችው ሚስተር ካርላይል ገባ።
እንግዳ ትቀበያለሽ ማዳም ቬን?
አላት በረጋው ጠባዩና ደስ በሚለው ፈገግታው። ልጁን ሸርተት አድርጋ አስቀመጠችውና ብድግ ስትል እሱም ብድግ ብሎ ታላላቆቹ ወደሚጫወቱበት የሳር መስክ እየሮጠ ሄደ።
ቁጭ በይ ቁጭ በይ
አላትና ከፊት ለፊቷ ተቀመጠ።
የዊሊያም ሁኔታ እንዴት ይመስላል? እሱ ልጠይቅሽ ነው የመጣሁት
አላት በመነጽሯ እየተደነቀ። ገና ሲገባ ደንግጣ ፊቷ እየተቃጠለ ልቧ እየዘለለ ጭንቅ ጭንቅ ብሏት ነበር። ጭንቀቷን ለማስከን ልቧን ለማርጋት ደረቷን እቅፍ አድርጋ ይዛ ድምጿን ተቆጣጥራ ለማስተካከል ሞከረች። ከሱ ከሚወዳት ባሏ ጋር ብቻዋን አንድ ክፍል ውስጥ መቀመጥ ይህን ያህል ሊያስረብሻት እንደማይገባ ራሷን በራሷ በመምከር እንደምንም ተደፋፈረችና በግልጽ አነጋገረችው።
በቀደም ማታ ተጨማሪ ምርመራ እንደሚያስፈልገው የተናገሩ መስሎኝ ነበር።
እውነትሽን ነው። ዶክተር ማርቲን እንዳየው ወደ ሊምብራ ልወስደውና በዚያውም በሰረገላ መንቀሳቀሱ ሳይበጀው አይቀርም ብዬ ሳስብ ስራው ፋታ ነሳኝ። አሁንም መቼ ስራው ቀለል ብሎልኝ ሄጄ እንደማመጣው ቸግሮኛል
አላት።
ጊዜ ባይወስዱ ጥሩ ይመስለኛል። አለዚያ ቅር የማይለው ከሆነ እኔ ልውሰደው። በባቡር መሄድ እንችላለን። ምን አስቸጋሪነት አለው?
አለችው።
አንቺም ማስቸገር ይሆናል እንጂ እሱስ ጥሩ ሐሳብ ነው። ግን በባቡር ሳጥን ውስጥ ተዘግቶ ከመሄድ ይልቅ ሰረገላ ስለሚሻል እስኪ ሚስስ ካርላይል ሰረገላውን አትፈልገው እንደሆነ ጠይቃታለሁ
አለና ወጣ። እሱ ሲወጣ አመፀኛው ልቧ ተነሳባት። የገዛ ልጇ በሞትና በሕይወት መካከል በሚገኝበት ወሳኝ ሰዓት ውስጥ በአባቱ ሰረገላ ወደ ሐኪም ለመሄድ እንዴት የሚስስ ካርላይል መልካም ፈቃድ ይጠየቃል? በማለት በጣም ተናደደች። ወደ ኢስት ሊን ወደ ቤቷ በቅጥር መምህርነት ለመመለስ በጠየቀችበት ጊዜ ብዙ ስቃይ፣ ብዙ የመንፈስ ፈተናዎች ሊያጋጥሟት እንደሚችሉ እያገላበጠች ብታስታውሰውም ይህን የመሳሰሉትን ሁሉ ሊኖሩ እንደሚችሉ ያን ጊዜ ያሰበችበት አልመሰላትም። ከዚህ አይነቱ ጥያቄ በቅርቡ ብዙ ጊዜ ተመላልሶባታል። ሚስተር ካርላይል ወዲያው ተመልሶ መጣ።
ጆን በሰረገላ ይወስዳችሁና እኔ ሁልጊዜ ከማርፍበት ከሮያል ሆቴል ታርፋላችሁ። የዶክተር ማርቲን ቤትም እዛው አጠገብ ነው። ዊሊያምም እስክትመለሱ ድረስ እንዳይርበው ምሳና ሌላም የሚያስፈልጋችሁን ከሆቴሉ እዘዙ። ሂሳቡን እኔ እከፍለዋለሁ። ለሐኪም የሚያስፈልገው 1 ጊኒ ነው
ብሎ ቦርሳውን ሲከፍት
እሱስ ግድ የለም፣ እኔ እከፍለዋለሁ። እኔ ብከፍልለት ደስ ይለኛል
አለችው። ሚስተር ካርላይል ቀና ብሎ አያትና ምንም ሳይናገር ገንዘቡን ጠረጴዛው ላይ አስቀመጠላት። እሷ የእሱ ተቀጣሪ ሆና የጌታዋን ዕዳ ለመክፈል መግደርደር ድፍረት መሆኑን ትውስ ሲላት ደነገጠች። በራሷም ተናደደች።
የልጁ ሰውነት ልክ እንደ እናቱ መሆኑ ለዶክተር ማርቲን ብትነግሪው ለሚያደርገው ምርመራ ይረዳዋል። አምና ይሁን አቻምና ታሞ በነበረበት ጊዜ ሳከመው ይህን ቃል ራሱን ተናግሮት ነበር።
እሺ ጌታዬ።
ሚስተር ካርላይል መተላለፊያውን አቋርጦ ወደ ቁርስ ቤት አመራ። እሷም እየተንደረደረች ሽቅብ ወጣችና ከመኝታ ክፍሏ ገባች። በእንባና በተስፋ መቁረጥ ማዕበል ተዋጠች። እንደዚህ ስቅቅ ብላ እየወደደችው የእሱንም ፍቅር ለማግኘት ስትመኝ ስትጓጓ ውስጥ ውስጧን በቅናት እያረረች እስከ ዘላለም መለያየታቸውን ስታውቀው እንግዲህ እሷ ለእሱ ከኢምንት እንኳን የባሰች መሆኗን ስትረዳው ሐዘኗን እንዴት ትቻለው? ስሜቷን እንዴት ትቆጣጠረው?
ረጋ በይ ወይዘሮ ሳቤላ። እንዲህ ከሆንሽማ አውቀሽው የመጣሽበትን መከራ በሚገባ አልተሸከምሽውም። ቻዩ
አላት መንፈሷ። ሚስተር ካርላይል ከታወቀው ከባክሴድ ሆቴል ሰገነት ወጥቶ ለተሰበሰበው ሕዝብ ንግግር ያደርግ ነበር። አረንጓዴ የተቀባው ሰገነት ደጋፊዎቹን ሁሉ አሰባስቦ ለመያዝ በቂ ስፋት ስለነበረው ሚስተር ካርላይል አስቀድሞ ከነበረው መልካም ስምና ተወዳጅነት ሌላ በንግግር ተሰጥኦም የታደለ ስለነበር የዌስትሊን ሕዝብ ወደ እሱ እያደላ ፍራንሲስ ሌቪሰንን አገለለው። ሰር ፍራንሲስ ሌቪሰንን በበኩሉ ሬቨን ሆቴል ሆኖ ንግግር ያሰማ ነበር። ሆቴሉ ያማሩ መስኮቶች እንጂ ሰገነት አልነበረውም። ቦታው በደንብ ቆሞ ንግግር ለማድረግ አይመችም። ስለዚህ ከአንደኛ ፎቅ ወደ ምድር ቤት ወርዶ በሳሎን ቅስት መስኮት ውጨኛው ጠርዝ ላይ ቆሞ ለመናገር ተገደደ። ያም ሆኖ ቦታው በጣም በመጥበቡ ክንዱን ማወዛወዝ፣ እግሩን ማንቀሳቀስ ቢሞክር ሚዛኑን መጠበቅ ተቸገረ። እሱ ሊያዳምጠው ከቆመው ሕዝብ ላይ በጭንቅላቱ እንዳይደፋ ስለፈራው ለመጀመሪያ ቀን ብቻ በአንድ በኩል ሚስተር ድሬክ በሌላ በኩል ጠበቃው ደግፈውት ሊወጣው ቻለ። ጠበቃው ግን ቁመቱ ከሁሉ ያጠረ፣ ጎኑ ከሁሉ የሰፋ ወደል በመሆኑ በንግግሩ መጨረሻ ተመልሶ ለመግባት ችግር ገጠመው። ሰር ፍራንሲስ እየተጎተተ ሚስተር ድሬክ እንደ መሰላል ተሸክሞ እየገፋ የተሰበሰበው ሕዝብ እየሳቀበት በስንት መከራ በደህና ወረደ። ላቡን ከፊቱ እየጠረገ ዳግመኛ በመስኮቱ ላይ ላለመንጠልጠል በልቡ ማለ። ሰር ፍራንሲስ ሌቪሰን ሲናገር ያንቀጠቅጠዋል። አንድ ቀን ከቀትር በኋላ ንግግሩን በርዕቱ አንደበቱ ሲያንቆረቁረው ጓደኞቹ አብረውት ቆመዋል። የተሰበሰበው ሕዝብ መንገዱን ሙልት አድርጎ ዘግቶ ጥቂቱ ድጋፉን በመግለጽ እጅግ የሚበልጠው ግን በማሾፍ ይስቃል፣ ያፏጫል፣ ይጮኻል፣ ያጨበጭባል። ሚስተር ካርላይል ንግግሩን ቀደም አድርጎ ስለጨረሰ ከሱ ዘንድ የነበረው ሕዝብ ግልብጥ ብሎ ሰር ፍራንሲስን ለማዳመጥ መጥቷል። ስለዚህ የነበረው ሕዝብ ብዛት ይህ ነው አይባልም።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።